ሰበር ዜና እንግዲህ ዛሬ እንደነገርኳችሁ የእንዲ ምርመራው ነበረ። የእንዲ ምርመራው እውነትም የአብርሽ ልጅ ሆኖ ተገኝቷል። ሩታ መረጋጋት አቅቷታል። እንግዲህ ዛሬ አንድ ነገር ልላት ፈልጌያለሁ ሩታን። ሩታ ይሄ የጀመሩት ነገር ውሸት ከሆነ አንቺም አመንሻቸው ማለት ነው። ዛሬ የአብርሽን ትዕግስት ያለማድነቅ አይቻልም። በጣም ትዕግስት ሰጠው፣ እውነት ለመናገር ከሚባል በላይ ማለት ነውና ትዕግስት ሰጥቶታልና ሩታ የእውነቴን ነው ምልሽ ከነሱ ጎን ከምትሆኝ ይልቅንስ ከውዱ ባልተቤትሽ ጋር ሆነሽ ሰላምን አውርዳችሁ ብትኖሩ ይሻላል። ወደ ቤትሽ ብትመለሺ፣ ወደ ቤትሽ ብትገቢ፣ እውነቴን ነው ምነግርሽ። እውነት ዛሬ አብርሽ በጣም አሳዘነኝ ከሚባል በላይ እሷም ታሳዝናለች። ግን እነዚህ ሆን ብለው በአብርሽና በሩታ መሀል የገቡ ሰዎች ናቸው ማለት ነው። ሰላም ጤና ይስጥልን። እንዴት ናቸው? ደህና ናችሁ ሆይ? አለሁ እግዚአብሔር ይመስገን። አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኑ አብራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሆን እያልኩኝ አሁንም በአዲስ ከች ብያለሁ። የቪዲዮ ከተመቻችሁ like እና share፣ comment፣ አስተያየት መስጠታችሁን እንዳትረሱ። በዛሬው ቪዲዮ ያያችሁት ወይም የተረዳችሁትን ሀሳብ እንድትሰጡ በአክብሮትና በትህትና ጠይቄያችኋለሁ። እንደኔ እንደኔ አብርሽና ሩታ በመሀላቸው ማንንም ሰው ማስገባት የለባቸውም ነበር። ስንት ወር ሆኗቸው? ከ2 ወር በለጣቸው። ሩታንም እያያችኋት ነው፣ ገፍታለች። እንደዚህ ሆና ከላይ ከታይ ማለቱ ትልቅ ስህተት ነው እውነት ለመናገር። እና ሩታ ልጆቹን በጣም ታምናቸዋለች። እነሱ የሚሏትን በጣም ትሰማለች። እውነት ለመናገር እነሱ የሚሏትን ሁሉ ትሰማለች። No፣ እነሱ የሚሉሽን መስማት የለብሽም አብርሽ፣ እነሱን አትመኛቸው፣ ሆን ብለው አንቺና እኔን ለማጣላት የመጡ ሰዎች ናቸው እያለች ነበር እኮ። አንቺ ግን አብርሽ እንድትሰሚው አልቻልሽም፣ አልሰማሽውም። ብትሰሚው ግን አሪፍ ነበረ እውነት ለመናገር ማለት ነው። በተለይ ይሄ ታናሹ ልጅ በጣም የሚገርም ልጅ ነው እውነቴን ለመናገር። በቃ ለአብርሽ ሲናገር ፋትራ እንኳን እየሰጠው አይደለም። በቃ ሩታን ይዞ ለመሮጥ ነው የሚሮጠው ማለት ነው። እና ለእንደነዚህ አይነቶች ቦታ ባትሰጪ ጥሩ ነው ባይነኝ የእውነት ስነግርሽና አብርሽንም እንደዚህ ባይሆን ጥሩ ነው ብዬ አስባለሁ። ወደ ቤትሽ ብትመለሽ ሰላም ቢወርድ እስካሁን ድረስ የሰራችሁት በቂ ነው ብዬ አስባለሁ። እንደኔ እንደኔ እና ቢበቃ ጥሩ ነው ብዬ ነው የማስበው። እንዴ ምንድን ነው ይሄንን ያህል ልጅቷ? አንቺ ደግሞ እህቴ፣ ልጅቷ ደግሞ አይታችኋል። ዛሬ አብርሽ እንደውም ትዕግስት ሰጥቶታል ማለት ነው። እና ወደ ልጅቷ ሂዶ ነበረ አብርሽ ማለት ነው። ግን ትዕግስት ሰጠው እና አብርሽ ዛሬ ትዕግስቱን በደንብ ታግሶ ተቋቁሞ እውነት ለመናገር እኔ እንጃ ምን እንደምል አላውቅም። ብቻ ግን እኔ እውነት ለመናገር ሩታ ብትመለሽ ባይ ነኝ፣ ቢበቃ ጥሩ ነው ባይ ነኝ። እውነቴን ነው የምልሽ ማለት ነው። ተመልካችንም ከምታሰለችሁ ብትመለሱ አብርሽና ሩታ አንድ ብትሆኑ ከዚህ በኋላ እሱ አንቺም ወደ ቤትሽ ብትገቢ በጣም በጣም አሪፍና ጥሩ ነው ባይ ነኝ። እንዲኔ እንዲኔ ማለት ነው። እኔ ግን ውሸት ነው የሚመስለኝ። አብርሽ ይህንም የሚያደርግ ሰው አይደለም። የምር እውነት ለመናገር እኔ አብርሽ ይህን ያደርጋል ብዬ በፍጹም እኔ አላምንም። እኔ አላምንም። አብርሽ እውነት ልጁ የሱ ነው፣ እኔ አላምንም። ይቅርታ አድርጉልኝ፣ ግን እውነት ለመናገር አይሆንም፣ ይሄ ነገር አይሆንም፣ በፍጹም አይሆንም። ሆን ብሎ የተጀመረ ስራ ነው። ግን ደግሞ ይሄን ስራ እነሱ ከሆኑ የጀመሩት አብርሽና ሩታ በጣም ጥሩ ላይ አይደሉም። ገባችሁ? እነሱ የማያውቁ ከሆነ እነሱ ተመካክረው እየሰሩ ከሆነ ይሄ በጣም እንትን ነው፣ ጥሩ አይደለም ባይነኝ ማለት ነው። እና ይሄ ነገር ጥሩ አይደለም እና ብትመለሱ አሪፍ ነው ባይነኝ። እኔ እንግዲህ አላቅም፣ የእውነት ስነግራችሁ ከባድ ነው። ብቻ እንደዚህ አይነት ነገር ትንሽ ይከብዳል። ገባችሁ? ሩታ እንደዚህ እየሆነች በፊቷ በርበሬ እስከሚመስል ድረስ እያለቀሰች ነው። እንግዲህ ይሄ እንደዚህ እየሆነ prank ነው ለማለትም ይከብዳል። I don't know አላውቅም። እና መረጋጋት አለባችሁ ባይነኝ። እንግዲህ የምርመራ ውጤቱንም አላሳያችሁንም እኮ አይተነዋል፣ አይቼዋለሁ። እስከ ዛሬ እያመንኩ አልነበረም። እነሱን ራሱ እያመንኳቸው አይደለም፣ ውሸት ነው እያልኩኝ ነበር እነሱን ስከራከራቸው የነበረው። አሁን ግን በአይኔ ሳይ ነው ያመንኩት ምናምን አለች ሩታ። ይሄ ነገር እኔ አሁንም እውነት አይመስለኝም፣ ይቅርታ አድርጉልኝና ውሸት ነው። እነዚህ ሁለት ልጆች ሆን ብሎ የተነሱ ናቸው። ሲጀመር የሩታ ወንድሞቹ አይደሉም። በተለይ ይሄ ታናሽ ልጅ በስመ አብ አብርሽን እንዴት እንደሚያደርገው አይፍረር ነው። አብርሽን በጣም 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 እውነት አብርሽ ትዕግስተኛ ነው። እንደውም በትዕግስት ነው እንትን ያለው እንጂ አብርሽን በተለይ በጣም ነው የሚናገረው። ሩታን ሲነካት ምናምን ይገፈትረዋል፣ ይናገረዋል ምናምን። ኧረ ከባድ ነው በእውነት እንደዚህ ባትሆኑ ጥሩ ነው። አብርሽንም አክብሩት እንጂ እንዴ! አብርሽ ትዕግስተኛ ነው። ትዕግስት ስላለው ነው ዝም የሚላችሁ። ብዙ ጊዜ አብርሽ መልስ እንደማይሰጥ እንደማይናገር ሰው ሆኖ ዝም ይላል። ዝምታ ያጠቃዋል። ስለዚህ እናንተ ደግሞ ልትጫወቱበት ትነሳላችሁ እና አብርሽ ዝም የሚለው አውቆ ነው። ሰላም ይሻላል፣ ፍቅር ይሻላል በሚለው ነው እንጂ ሌላ ነገር አይደለም። ስለዚህ አብርሽን ብታከብሩት ጥሩ ነው ባይ ነኝ። እውነት ነገ እንትን ብላችሁ ለምትመጡት ነገር ለሚያልፍ ቀን የማያልፍ ቃል አትናገሩ የሚባል ነገር አለና ብትከባበሩ አሪፍ ነው ባይ ነኝ ማለት ነው። እና አቤልና ማነህ ብሩክ የምትባለው ማለት ነው ሰላምን ብታወርዱ አሪፍ ነው። እናንተም ቢበቃችሁ። አንተ ያመጣኸው ጣጣ ነው ሲጀመርም አንተ ብሩክ የምትባለው ሰው ያመጣኸውም ጣጣ ነው፣ ያንተም ነው ይሄ የልጆቹ ብቻ አይደለም ሲጀመር ያንተም ጣጣ ነው እውነት ለመናገር ማለት ነው። እና አብርሽዬ ብርቱ ሁን፣ ጠንካራ ሁን። Prank እየተደረክ ይመስለኛል። ስለዚህ መጠንከር አለብህ። ይህንን ፈተና ለማለፍ ብርቱ ጎበዝ ሁነህ ለማለፍ ሞክር ነው የምለው እኔ። ሌላ እንግዲህ ምንም የምለው አይኖረኝም። ይህንን ካላለፍክ እንግዲህ ከባድ ነው እና ብርቱ ሆነ ጠንካራ ሆነህ ለማለፍ መሞከር አለብህ። የመጣብህን ነገር ማለት ነው። ስንት ወር ሙሉ በስማ መከራውን አሳዩት እኮ አብርሽን እናንተዬ፣ በጣም አሰቃዩት እኮ መከራውን አሳዩት፣ የምር አሰቃዩት። አይገልጸውም እንዴ! ይበቃችሁ ጥሩ ነው ባይ ነኝ እውነት ከዚህ በላይ ባታሰቃዩት ጥሩ ነው። እንግዲህ ደግሞ ይሻለናል ካላችሁ ደግሞ ይመቻችሁ። ይሄን ነው የምለው እንግዲህ ሌላ ምን ልበል ታዲያ? ገባችኋ? ወንድሞችንን አሉ በስማም ከባዶች ናቸው። ይሄ ቀዩ ልጅ ግን ትንሽ ወንድሟ ይመስለኛል፣ ታፈንጫቸው ምናምን ትንሽ ይመሳሰላሉ ከሩታ ጋር። ይሄኛው ልጅ ግን እኔ እንጃ ጭራሽ አይመስለኝም። ይሄኛው ሲጀመር ማለት ነው የምሬ ነው የምላችሁ። ሲናገር ሲጀመር በስማም ሴት እንኳን እንደሱ ምላስ የላትም። በጣም የሚገርም ልጅ።